Nasiha Islamic Media. Nasiha Islamic Media. Subscribe.
من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. أما بعد، فالسلام عليكم ورحمة الله وبركاته. ودنا የተከበራችሁ ወንድሞቼና እህቶቼ أهلا ومرحبا بكم። እንደምን ሰነበታችሁ? እንደምን አደራችሁ? እንደምን ዋላችሁ? እንደምን አመሻችሁ? አልሐምዱሊላህ እኔ በጣም ደህና ነኝ። ያው የዛሬ ሳምንት የጠፋሁት በጉንፋን ሰበብ ነው፣ አላስቻለኝም ነበርና ያው አልሐምዱሊላህ የዓለማቱ ጌታ አላህ የተመሰገነ ይሁን። ዛሬ ደህና ስለሆንኩ በአላህ ፍቃድ መጥቻለሁ። አልሐምዱሊላህ ኢንሻአላህ ጌታችን አምላካችን አላህ ፍቃዱ ከሆነ ደግሞ ካቆምንበት ባብ እንቀጥላለን። باب قول الله تعالى فلا تجعلوا لله أندادا وأنتم تعلمون። እናንተ የምታውቁ ሆናችሁ ለአላህ ባላንጣን ወይም ቢጤን አታበጁለት ይላል። قال ابن عباس في الآية عبد الله بن عباس رضي الله عنهما አንቀጹን አስመልክተው ሲናገሩ الأنداد አንዳድ ወይም ቢጤ የተሰኘው هو الشرك ሽርክ ማለት ነው። አታጋሩ ለማለት ነው። ምክንያቱም ይሄ ሽርክ የሚባለው أخفى من دبيب النمل على صفاة سوداء في ظلمة الليل በሌሊት ጨለማ በጥቁር ድንጋይ ላይ የሚንቀሳቀስ የጉንዳን እንቅስቃሴ ነው። ልክ ያንን ጉንዳን መለየት እንደማይቻለው ሽርክ ሳይታወቅ ይገባል ነው። ያው የዛሬው ባብ አጠቃላይ መልእክቱ ምንድን ነው? በንግግር ደረጃ አላህን ከፍጡራን ጋር እያጣመርን እና በሚለው ቃል አታያይዙ ነው የሚባለው። እውነተኛ ረዳታችን አላህ ነው። አላህ ከረዳን ማንም ባይረዳን አላህ በቂያችን ነው። አላህ የማይረዳን ከሆነ ደግሞ ማንም አካል ልርዳችሁ ብሎ ቢሰባሰብ ምንም ሊያደርግልን አይችልም። ስለዚህ የአላህን ረዳትነት ከሰዎች ሰበብ መሆን ጋር እያቆራኘን አላህና እናንተ ባትደርሱልን፣ አላህና እናንተ ባትረዱን፣ አላህና እናንተ ባታግዙን እያልን እና በሚለው ቃል አጣምረን አላህን ከመክሉቅ ጋራ አንድ ላይ መጥራት ትንሹ ሽርክ ስለሆነ በዚህ በኩል የሚፈጸመውን ትንሹን ሽርክ ተጠንቀቁ ነው። አላህ ከዚያም እናንተ ይባላል እንጂ ከዚያም በሚለው ቃል ቦታ እና የሚለውን አጣማሪ ቃል አያይዞ መጥራቱ አግባብ አይደለም ነው። ፈላ ተጅዓሉ ሊላህ ይላል። ለአላህ አታድርጉ አንዳደን ቢጤን ይላል። ወአንቱም ተዕለሙን እናንተ የምታውቁ ሲሆን ይላል። አንቀጹ ከዛ በፊት ምንድን ነበር የሚናገረው? ያ አዩሃ ናሱ ዕቡዱ ረበኩም አለዚ ኸለቀኩም ወለዚነ ሚን ቀብሊኩም ለዓለኩም ተተቁን ይላል። እናንተንም ከናንተ በፊት የነበሩትንም የፈጠረ የሆነውን ጌታ አላህን ተገዙ፣ እሱን ብቻ አምልኩ። አላህ ብሎ ማለት አለዚ ጀዓለ ለኩም አልአርض ፊራሻ ምድርን ምንጣፍ ያደረገላችሁ ጌታ ነው ይላል። መሬት ትመቻለች፣ ምንጣፍ የሚደላውን ያህል መሬት ትደላለች። ወሰማአ ቢናአ ሰማይን ጣራ ያደረገ ጌታ ነው። ከበላያችሁ ሰማይን ጣራ አድርጓል። ወአንዘለ ሚነ ሰማኢ ማአ እንዲሁም ደግሞ ከበላያችሁ ወይም ደግሞ ከሰማይ ካረገዙ ዳመናዎች አላህ ምንን አውርዷል? ውሆችን አውርዷል፣ ዝናብን ማለት ነው። በዛ ሰበብ ደግሞ ፈአኽረጀ ቢሂ ሚነ ተመራቲ ሪዝቀን ለኩም ከፍራፍሬዎች ለእናንተ ሲሳይ የሆናችሁ ዘንዳ ሲሳይን የተለያየ ነገርን አብቅሎላችኋል። ይሄን ከሆነ ፈላ ተጅዓሉ ስለዚህ አታድርጉ፣ ሊላሂ ለአላህ አታድርጉ፣ አንዳደን ቢጤን አታብጁ፣ ወአንቱም ተዕለሙን እናንተ የምታውቁ እየሆናችሁ ይላል። ስለዚህ አንድ ሰው ሰማያትና ምድርን አላህ ብቻውን እንደፈጠረ እያወቀ ምድርን ለኛ ምንጣፍ ሰማይንም እንደዚሁ ጣራ ማድረጉን እያወቀ እንዴት በአምልኮ ለአላህ ባላንጣን ያበጃል ነው። ፈላ ተጅዓሉ ሊላሂ አንዳደን ወአንቱም ተዕለሙን እናንተ የምታውቁ ስትሆኑ አላህ ቢጤ የማይገባው ጌታ መሆኑን ማለት ነው። እና በአንቀጹ ላይ አብዱላህ ብን አባስ ረዲየላሁ ዐንሁማ ያብራሩትን ማብራሪያ ስናይ قال ابن عباس في الآية፣ አብዱላህ ኢብኑ አባስ ረዲየላሁ ዐንሁማ በአንቀጹ ዙሪያ እንደዚህ ይላሉ። الأنداد፣ አንዳድ ወይም ቢጤ ማለት هو الشرك፣ ሽርክ ነው አሉ። فلا تجعلوا لله أندادا ማለት أي فلا تشركوا بالله شيئا ማለት ነው። በአላህ አምልኮ ላይ አንዳችም ነገር እንዳታጋሩ ማለት ነው። አላህን ብቻ ተገዙ። እሱ ብቻውን ነው ምድርን ምንጣፍ ያደረገላችሁ፣ ሰማይን ጣራ ያደረገው እሱ ነው። ካረገዙ ዳመናዎች እንደዚሁ ዝናብን ያወረደላችሁ አላህ ነው። ባወረደው ዝናብም የተለያዩ አይነት እጽዋቶችን ያበቀለላችሁ ጌታችሁ አላህ ነው። ይሄን ሁሉ አላህ ሲያደርግ ያለ አጋር ያለ አጋዥ ብቻውን እንዳደረገ ካወቃችሁ አምልኮ ላይም ፈላ ተጅዓሉ ሊላሂ አንዳዳ ቢጤን አታበጁለት፣ አታጋሩበት። ወአንቱም ተዕለሙን እናንተ የምታውቁ የሆናችሁ ይሄን ሁሉ የሚሰራው እርሱ ብቻ መሆኑን እያወቃችሁ አታጋሩበት ነው። እና ኢብን አባስም አልአንዳድ ሁወ ሽርክ አሉ ማለት ነው። ፈላ ቱሽሪኩ እንደማለት ነው፣ አታጋሩ ነው። ምክንያቱም ይሄ ትንሹ ሽርክ የሚባለው ነገር አሉ ሲያብራሩ አኽፋ ይላሉ፣ የተሸሸገ ነው አሉ። ከምን የበለጠ የተሸሸገ ነው? ሚን ደቢቢ ነምሊ፣ ከነምል ከጉንዳን እንቅስቃሴ በላይ የተሸሸገ ነው። ጉንዳን ሲንቀሳቀስ የማታዩትን ያህል፣ ለዛውም በምን ሁኔታ ላይ ያለ ጉንዳን ሲንቀሳቀስ አላ ሰፋቲን በሌንጣ ድንጋይ ላይ፣ ሰውዳ ጥቁር በሆነ የሌጣ ድንጋይ ላይ፣ ፊ ዙልመት ሌይሊ በሌሊት ጨለማ አሉ። ተመልከቱ፣ አንደኛ ሰዓቱ የሌሊት ጨለማ ነው። ጨለማ መሆኑ በራሱ እንዳያይ ይዳርጋል። ሁለተኛ ደግሞ ያ ጉንዳን የሚንቀሳቀሰው በምን ላይ ነው? በጥቁር ድንጋይ ላይ ነው። በሌሊት ጨለማ በጥቁር ድንጋይ ላይ የሚንቀሳቀስን ጉንዳን ከእይታችን አኽፋ የተሸሸገ የተደበቀ እንደሆነው ሁላ ሽርክም እናንተ ውስጥ ሲገባ እንደዛው የተደበቀ ነው። ስለዚህ ተጠንቀቁ ነው። ከዛም ምሳሌ ሰጡ። ወሁወ እሱም እንደዚህ አይነቱ ሽርክ ምን አይነት ነው? ከጉንዳን እንቅስቃሴ በላይ የተሸሸገ የተባለው ሽርክ አንተቁል እንደዚህ ማለትህ ነው አሉ። አሁን በደንብ አድምጡ እህቶቼ፣ እንዲሁም ወንድሞች። እንዴት ማለትህ ነው? ወላሂ ወሐያቲከ ያ ፉላን ማለትህ ነው። በምትምልበት ሰዓት ወላሂ በጌታዬ በአላህ እምላለሁ፣ ወሐያቲክ በአንተ እድሜም ይሁንብኝ ይኸው ያ ፉላን እከሌ ሆይ ይሄ አሁን የነገርኩ ጉዳይ እውነት ነው፣ በጌታዬ በአላህ ይምንብኝ እንዲሁም በአንተ እድሜ። በአላህ መማልን በአንተ እድሜ ከመማል ጋር አጣምረህ አላህን ከሰውየው ህይወት ጋር አቆራኝተን የጠራኸው ወይም ካንተ ህይወት ይነጥለኝም እንደማለት ነው። እንዴት ነው በአላህ መማልን ከፍጡር መማል ጋር አያይዘህ የምትናገረው? ስለዚህ እዚህ ጋር ምን አለ? የማጣመር ስራ አለ። በዋው አጥፍ ወይም በአማርኛችን እኛ እያልን የምንጠራው ማለት ነው። ማን ነው እና ብለን የምንጠራው? ወላሂ ወሐያቲከ በአላህ እምላለሁ እንዲሁም በአንተ ህይወት ብለህ መናገርህ ወይም ወሐያቲ ይሄው በእኔ ህይወት ይሁን ብለህ መማልህ ይሄ ሁሉ ሽርክ ነው። ምክንያቱም ለምንድን ነው ከተባለ መማል ካለብህ በአላህ ስም ነው እንጂ የምትምለው በራስህ ህይወትም ሆነ በጓደኛ ህይወት እንዴት ትምላለህ? በአላህ የምትምለው አላህን ስላከበርከው ከሱ በላይ ትልቅ ነገር ስለሌለ ከሆነ ባንተ ህይወት ይሁንብኝ ወይም በራሴ ህይወት ብለህ የምትምለውስ የራስህን ህይወት ወይ የጓደኛህን እንደ አላህ ከፍ አድርገህ አይተኸው ነው እንዴ? አይደለም ከተባለ ታራ ለምን በአላህ ስም ብቻ አትምልም ነው። በመሐላ ጊዜ አላህን ብቻ መጥራት ነው እንጂ ያለብህ ሌላን አካል አብረህ እያቆራኘህ መጥራትህ ሳታውቀው ሽርክ ውስጥ ይከተሃል። መን ካነ ሓሊፈን ፈልየሕሊፍ ቢላሂ አው ሊየስሙት ነው ያሉት ረሱል ዓለይሂ ሰላቱ ወሰላም። የሚምል ሰው በአላህ ስም ይማል፣ ካልሆነ ዝም ይበላሉ እንጂ ሰዎች እንዲያምኑት ብሎ በመክሉቅ መማል ትንሹ ሽርክ ነው። ወተቁሉ ወይ እንደዚህ ማለትህ ነው አሉ። ምን ይላል ሰው? ለውላ ኩለይበቱ ሃዛ እቺ ትንሽዬ ውሻ ባትኖር ኖሮ ይላሉ። ብዙ ጊዜ ይሄ በጎችን እንስሶችን ለማገድ የሚጠቀሙባቸው ለጥበቃ ውሻዎችን ማለት ነው። ለውላ ኩለይበቱ ሃዛ እቺ ውሻ ባትኖር ኖሮ ለአታነ ልሱስ ሌባ እኮ በመጣና በዘረፈን ነበር። የውሻው መኖሩ ነው እንጂ ዛሬ እንድንተርፍ የዳረገን ውሻዋ ተረፈችን እንጂ ውሻው ባይኖር ኖሮ ሌቦቹ መጥተው ይዘርፉን ነበር ይላሉ። አሃ ከዝርፊያ አደጋ የዳናችሁት በአላህ ጥበቃ ሳይሆን በውሻዋ ሆኗል ማለት ነው። ያ ነው ትንሹ ሽርክ ውስጥ የሚከተው። ወይም ምን ይላሉ? ወለውለል በጡ በጧ ባትኖር ኖሮ ፊዳር በቤቱ ላይ ለአተ ሉሱሱ ሌቦች በመጡ ነበር አሉ።
በጥ የምትባለዋ እቺ ውሃ ላይ የምታርፍ በራሪ ነች። በአብዛኛው በውሃ ትገኛለች። አረቦች በቅድመ ጃሂልያ ምን ያደርጉ ነበር? ከዛ ላይ ያነሷትና እቤት ያኖሯት ነበር። ለምን? እቤት ውስጥ በምትኖር ሰዓት እንግዳ የሆነ ሰው ሲገባ ትጮሃለች። በዛ ምክንያት ሌባ ከመጣ በመጮኋ ምልክት ትሰጥና የቤቱ ሰው ምን ያደርጋል ማለት ነው? የመጣውን እንግዳ ወይም ሌባውን ወጥቶ ይይዘዋል። ስለዚህ ምን አሉ? እቺ በጥ ባትኖር ኖሮ ሌባ ይመጣብን ነበር ብለው አጠቃላይ ጥበቃውን በሷ ላይ ያደረጉ ማለት ነው። ይሄ ሁሉ ከትንሹ ሽርክ ይመደባል። ወቀውሉ ረጁሊ ሊሳሒቢሂ ወይም ሰውየው ለባልደረባው ለጓደኛው እንዲህ ብሎ መናገሩም አሉ። ምን ብሎ መናገሩ? ማሻ አላሁ ወሺእተ፣ አላህና አንተ የሻችሁት ነገር ሆነ፣ አላህና አንተ የፈለጋችሁት ነገር እውን ሆነ ተከሰተ ማለት። እንዴት ነው በፍላጎትና በፈቃድ ደረጃ የአላህን ፈቃድ ካንተ ፈቃድ ጋር እና በሚል ቃል የሚያያዘው? ይሄ ስህተት ነው። አላህ የሻው ከዛም አንተ ያሰብከው ተብሎ ከዚያም በሚል የቅደም ተከተል ንግግርን በሚያያይዝ ቃል ነው እንጂ መጠቀም ያለብን አላህና አንተ ብለን ከዚያም በሚለው ቦታ እና የሚለውን ቃል አጣማሪ ቃል ከተን አላህና አንተ በሚል ቃል እንዴት እናያይዛለን? ይሄም ሽርክ ነው። እና የሚለው የማጣመር ንግግርን ሲያሳይ፣ ከዚያም የሚለው ግን ቅደም ተከተልን ነው ያሳየው። የትርጉም ለውጥ አላቸው። ለምሳሌ ጀማልና አህመድ ወደ መስጊድ ሄዱ አልኩኝ። ጀማል እና አህመድ በሚለው እና በሚለው ቃል ንግግሬ ምንድን ነው የምትረዱት? ያለምንም መቀዳደም ያለምንም ቅደም ተከተል ጀማልና አህመድ ሁለቱም ወደ መስጊድ መሄዳቸውን ነው የሚያሳየው። ነገር ግን ጀማል ከዚያም አህመድ ወደ መስጊድ ሄዱ ብልስ ምንድን ነው የምትረዱት? ከዚያም ካልኩኝ መጀመሪያ መስጊድ የገባው ጀማል ነው፣ ከዛም ከኋላው የተከተለው አህመድ ነው የሚለውን ነው። እዚህ ቦታም አላህና አንተ ባትደርሱልኝ፣ አላህና አንተ ተብሎ በእና የሚል ማያያዣ ቃል ሳናቀው የሚከሰት ትንሹ ሽርክ ነው። በዚህ መልኩ እና በሚለው ቃል ማጣመር አይቻልም አላህን ከፍጡር ጋር። ማሻ አላሁ ወሺእተ፣ አላህና አንተ የሻችሁት ወይ የፈለጋችሁት ሆነ እንደማለት። ወቀውሉ ረጁሊ ወይ ሰውየው እንዲህ ብሎ መናገሩ አሁንም ከትንሹ ሽርክ የሚመድበው ለውላ አላሁ ወፉላን፣ አላህና እከሌ ባይኖሩ ኖሮ፣ አላህና እከሌ ባይደርሱልን ኖሮ ይሄ ሁሉ አደጋ በደረሰብን ነበር። እና እና በሚል ቃል የማጣመር ስራ ነው። لا تجعل فيها فلانا በሷ በንግግርህ ላይ እከሌን አትጨምር አታደርግ። ምንድነው መሆን ያለበት? አላህ ባይደርስልን፣ አላህ ባይኖር ኖሮ፣ አላህ ባያግዘን ኖሮ እያልክ ጌታህን ብቻ ጥራ እንጂ لا تجعل አታደርግ፣ فيها በሷ በንግግርህ فلان እከሌን አትጨምርበት። ለምን? هذا كله ይሄ ሁሉ በጠቅላላ ጭማሬው به شرك በእርሱ በአላህ ላይ ማጋራት ነው የሚሆነው፣ በሰውየው ላይ ማጋራት ይሆናል። በአላህ ያጋራ ስለሚሆን አያይዛችሁ አጣምራችሁ አትጥሩ ነው። رواه ابن أبي حاتم፣ ኢብን አቢ ሐቲም የዘገቡት ነው ማለት ነው። አሁን አጠቃላይ መልእክቱ ምንድን ነው? ሁሌም ለሆነ መልካም ነገር ሰዎች ሰበብ ሆነውን ያንን መልካም ነገር በሰዎች ሰበብነት በአላህ ተውፊቅነት ያገኘንና የተሳካልን ጊዜ አላህና እናንተ ረዳችሁን፣ አላህና እናንተ አገዛችሁን፣ አላህና እናንተ ባትረዱን ኖሮ እኮ እዚህ ደረጃ አንደርስም ነበር እየተባለ እና በሚል አጣማሪ ቃል አትናገሩ ነው ባጭሩ። ዋና የተፈለገው በአረብኛው ثم ወይም በአማርኛው ከዚያም በሚል ቅደም ተከተልን የሚያስይዝ ንግግር ተናገሩ። አላህ ባይረዳን ከዛም እናንተ ሰበብ ባትሆንልን ኖሮ ተቸግረን ነበር። አላህ ባይደርስልን እናንተንም ሰበብ ባያደርገን ኖሮ ብንል ሁሌም አላህን ቀዳሚ ሰበብ የሆነውን መክሉቅ ተከታይ ማድረግን ያስይዛል። ትክክለኛ አነጋገር ይሄ ነው። ከዚያም የሚለውን ቃል ትተን በዋው አጥፍ ወይም በአማርኛ እና በሚለው ቃል ግን የምናቆራኝና የምናጣምር ከሆነ እኩልነትን ማሳየት ይሆናል። ስለዚህ ዛሬ ችግር ላይ ወድቄያለሁ፣ እባካችሁ አላህና እናንተ ካልረዳችሁኝ መጥፋቴ ነው ብዬ የምናገር ከሆነ እያሻረኩኝ ነው። አላህና እናንተ ብዬ ስናገር ልክ አላህን ከእናንተ ጋር በእኩልነት ደረጃ እያየሁኝ ነው። ያ ስህተት ነው። በጥቅሉ ምንድነው የሚሆነው? አላህ ባይደርስልኝ እናንተም ሰበብ ባትሆኑኝ ተብሎ በዛ መልክ መገለጽ አለበት። ከዚያም በሚል ቅደም ተከተልን ገላጭ በሆነ ንግግር ሳናውቀው በንግግራችን እንደማይታየው ጉንዳን ይሄ ትንሹ ሽርክም ውስጣችን ሊገባ ይችላልና ተጠንቀቁ ነው አጠቃላይ መልእክቱ። ንግግራችሁ ቁጥብ ይሁን ሁሌም። አላህ ባይደርስልኝ ከዚያም እናንተ ባትረዱኝ፣ አላህ ባያግዘኝ እናንተም ሰበብ ባትሆኑኝ እየተባለ ዋናውን እርዳታና እገዛ ወደ ጌታ አላህ አስጠግተን የቀረውን መኽሉቅን ለማመስገን ሰበብነቱን ብቻ ነው መጥቀስ ያለብን እንጂ እና በሚል ቃል አናጣምረ ነው አጠቃላይ መልእክቱ። በዚህ መልኩ ነው። ኖሮ ኖሮ ቀዳ ወልቀድር ላይ ነው። ያው ይሄ ከቀዳ ወልቀድር ጋር የሚገናኝ አይደለም። ባትደርሱልኝ ኖሮ ሲባል ምክንያቱ ነው። ያ ለብቻው በባቡ ሊታይ ይችላል ነው። ያ ምንድነው? አንዴ ለተከሰተ ላለፈ ነገር ነው። ይሄን ነገር ባላረገው ኖሮ ባልሰራው ኖሮ ማለቱ ነው ክልክል የሆነው። ይሄ ግን በዛ መልክ ለተፈጸመ አይደለም ነው። እሺ ወደ ሐዲስ እንሂድ። وعن عمر بن الخطاب رضي الله عنه أن رسول الله صلى الله عليه وسلم قال። ከዑመር ኢብኑ አልኸጣብ ረዲየላሁ ዐንሁ እንደተላለፈው የአላህ መልእክተኛ እንደዚህ አሉ። መን ሐለፈ ቢገይሪላህ ከአላህ ውጭ ባለ ነገር የማለ ሰው ፈቀድ ከፈረ አው አሽረከ በእርግጥም ካደ ወይም አሻረከ አሉ። ረዋሁ ትርሚዚዩ ኢማሙ ትርሚዚ በሱነናቸው የዘገቡት ነው። ወሐሰነሁ ሐሰን መሆኑንም ገልጸዋል። ወሰሐሐሁ አልሐኪሙ አልሐኪም ሙስተድረክ በሚለው ኪታባቸውም ሰሂህ መሆኑን ገልጸዋል ይላል። የሐዲሱ መልእክት ምንድን ነው? ከአላህ ስም ውጪ ባለ ነገር መማል እንደማይፈቀድ ነው። መን ሐለፈ ቢገይሪላህ ከአላህ ውጭ ባለ አካል በነብይ፣ በመላእክ፣ በትክክለኛ አማኞች ወይ በወላጆች ወይ በራሳችን ክብር ወይ በሀገራችን በመሳሰለው ነገር በጥቅሉ ከአላህ ውጭ ባለ ነገር አይማልም። ሙስሊም ከማለ ወላሂ ወቢላሂ ወተላሂ ብሎ በጌታው ስም ነው የሚምለው። ወረበል ካዕባ ብሎ ይምላል። የካዕባ ጌታ አላህ ነውና። በመኽሉቅ ግን አይቻልም መማል። የማለ ሰው ፈቀድ ከፈረ በእርግጥም ክዷል፣ አው አሽረከ ወይ አጋርቷል። ትንሹ ሽርክ ወይም ትንሹ ኩፍር ማለት ነው። አይማልም። እናቴ ትሙት ከእናቴ ስጋ ይነጥለኝ፣ አይኔን ግንባር ያድርገው፣ እንዲህ የመሳሰሉት መሐላዎች አይፈቀድም። በአላህ ስም ብቻ ነው የሚማለው። መን ካነ ሓሊፈን ፈልየሕሊፍ ቢላሂ አው ሊየስሙት፣ የማለ ሰው በአላህ ስም ይማል፣ ካልሆነ ዝም ይበል ይላል ሐዲሱ። በሌላ ሐዲስ ላይ ደግሞ ምን ይላል ሲናገር? ላ ተሕሊፉ ቢአባኢኩም ብሎ ረሱል ላ ሰለም በወላጆቻችሁ አትማሉ ነው። አላህ ከሱ ውጭ ባለ መማልን ይከለክለናል። ከማልንም በጌታችን ነው። ደግሞ እሱም እኮ አስፈላጊ በሆነ ጉዳይ ነው። ለትንሽ ለትልቁ የአላህን ስም እያነሳን በአላህ ስም መማሉ ራሱ የተፈቀደ ተግባር አይደለም። ወሳኝ በሆነ ነገር ነው። የት ነው ያለሁ ሲባል ወላሂ አሁን ያለሁት ይላል። ስንት ሰዓት ትመጣለህ? ወላሂ ከተመቸኝ ወደዚህ እንደዚህ። ይሄ ራሱ አግባብ አይደለም። ማን ማላለው? መሐላ እጅግ አስፈላጊ በሆነበት ወይ በሰዎች ላይ ካልተማለ ጥርጣሬ ሊፈጠር ይችላል በሚባልበት ጉዳይ ላይ አግባብ ሆኖ ሲገኝ ነው። የዛኔ በጌታ ስም ትምላለህ። በትንሽ በትልቁ ለተጠየቅከው ሁሉ ወላሂ ማለት ግን ጥሩ አይደለም። ዋሕፈዙ አይማነኩም መሐላዎቻችሁን ጠብቁ ተብለናል። ያለ ቦታው ዝም ብለን አንምልም። መማል ባለብን ቦታ ደግሞ በጌታችን ስም እንጂ በፍጥረታት መማል አይቻልም ነው። በተለይ በተለይ በፍጥረታት የሚምለው ሰው እንደ አላህ አክብሮ እንደ አላህ አተልቋቸው ከሆነ ጭራሽ ከእስልምናም ሊያስወጣው ይችላል። በተለይ ኢብኑ መስዑድ ረዲየላሁ አንሁ የተናገሩትን ንግግር ስሙ ምን እንዳሉ እዩ። ወቃለ ኢብኑ መስዑድን አብዱላህ ኢብኑ መስዑድ ረዲየላሁ አንሁ እንደዚህ አሉ። ምን አሉ? ለአን አሕሊፈ ቢላሂ ካዚበን አሉ። በደንብ አድምጡ እህት ወንድሞች። ለአን አሕሊፈ ቢላሂ በአላህ ስም መማሌ አሉ፣ ካዚበን በዋሸሁበት ነገር አሉ። በሆነ ነገር ላይ ውሸታም ሆኜ በውሸት ተግባር ላይ በአላህ ስም መማሌ አሐቡ ኢለየ እኔ ዘንድ የተወደደ ነው አሉ። ምን ከማድረግ ይልቅ ሚን አን አሕሊፈ ቢገይሪሂ ከአላህ ውጭ ባለው አካል ከምምል ሳዲቀን እውነት በሆነ ጉዳይ ላይ ገባችሁ? አሁን ፍጹም እውነትና ትክክል በሆነ ነገር ላይ ከአላህ ውጭ ባለ አካል ከምምል ውሸት በሆነ ነገር ላይ ወላሂ ብዬ በጌታዬ ስም ብምል ይቀላል አሉ። ምን ማለታቸው ነው? ምክንያቱም ውሸት በሆነ ነገር ላይ በአላህ ስም ብምል የሚያዘው በውሸት ጉዳዩ እንጂ በመሐላው አይደለም። የማልኩት በአላህ ስም ነው። ስለዚህ በአላህ ስም መማሉ አያስይዘኝም። ግን የማልኩበት ጉዳዩ ደግሞ ውሸት በሆነ ነገር በመሆኑ የውሸት ወንጀል ነው የሚይዘኝ አሉ። ግን እውነት በሆነ ነገር ከአላህ ውጭ ባለ በፍጡር ስም ብምልስ አሉ፣ ጉዳዩ እውነት ነው፣ እውነት መሆኑ አያስጠይቀኝም። የማልኩት ግን በፍጡር ስም በመሆኑ በፍጡር ስም የመማል ወንጀል ያስጠይቀኛል። ያ ደግሞ ምንድነው? ሽርክ ነው አሉ። ስለዚህ ከአላህ ውጭ ባለ አካል ላይ እውነት በሆነ ነገር ብምል ጉዳዩ እውነት ቢሆንም የማልኩት ከአላህ ውጭ ባለ አካል መሆኑ ትንሹ ሽርክ ላይ ሲከተኝ፣ ግን ውሸት በሆነ ነገር በጌታዬ ስም መማሌ መዋሸቱ ብቻ ነው የሚያስጠይቀኝ። ውሸት ከሚያስከትለው ወንጀል ይልቅ በአላህ ስም መማሉን ትቼ በሌላ የምምለው ወንጀል የከፋ ነው። በመኽሉቅ መማል ሽርክ ነውና ሽርክ ከሚያስከትለው አደጋ ውሸት የሚያስከትለው የቀለለ ነው ማለታቸው ነው ከገባችሁ እንጂ ውሸት እያወራን በአላህ ስም መማል ችግር የለውም ማለት አይደለም። መዋሸቱ ያስጠይቀናል። ውሸት ሐራም ነው። ግን ውሸት ከሚያስከፍለን ዋጋ በላይ ሽርክ ትልቅ ዋጋ ነውና የሚያስከፍለን ሽርኩን እንጠንቀቅ ሊሉ ፈልገው ነው። ወላሂ እያልኩኝ በውሸት ጉዳይ ብምል ይሻለኛል እከሌ ፉላንን ብዬ በእውነት ጉዳይ ብምል ለውሸቴ እንኳን ተውበት አደርጋለሁ ነው። ያኛው ወንጀሉ የከፋ ነው። وعن حذيفة رضي الله عنه ቀጣዩ ደግሞ ሐዲስ ከሑዘይፋ رضي الله عنه እንደተላለፈው عن النبي صلى الله عليه وسلم قال የአላህ ነቢይ ምን ይላሉ? لا تقولوا አትበሉ ይላሉ። ተመልከቱ፣ አዳምጡ። እንዳትሉ እንዳትናገሩ ምን ما شاء الله وشاء فلان አላህ የሻው እከሌም የሻው ነገር ይሆናል ይከሰታል አትበሉ። እና በሚለው ቃል እያጣመራችሁ አላህና እነንትና አላህና እከሌ አላህ እና እናንተ የሻችሁት የፈቀዳችሁት ነገር ይሆናል እያላችሁ አላህን ከፍጡሩ ጋር በማጣመሪያ ቃል እና በሚለው በዋወል ዓጥፍ አትጠቀሙ። ወላኪን ቁሉ ነገር ግን ማለት ካለባችሁ እንዲህ በሉ። እንዴት እንበል? ማሻ አላህ ثم شاء فلان አላህ የሻው ሆነ ከዛም እከሌ የሻው በሉ። ከዚያም የሚለው ቃል ምንን ያሳያል? ቅደም ተከተልን በደረጃ መበላለጥን፣ ቀዳሚው ተቀዳሚ መሆንን ያሳያል። በንግግር ቀዳሚው በተግባርም በደረጃም በላጭ መሆኑን ያሳያል። ስለዚህ ስትጠቀሙ አላህና እከሌ ማለቱን ተዉትና አላህ ያለው ሆነ ከዚያም እነከሌ ብትሉ ያስኬዳል። ረዋሁ አቡ ዳውድ بسند صحيح ኢማም አቡ ዳውድ ሰሒህ በሆነ ሰነድ የዘገቡት ነው። ይሄም ያው ቅድም እንዳልኳችሁ በንግግር ደረጃ አላህን ከመኽሉቅ ጋር እያጣመሩ አያይዞ መጥራት አግባብ አይደለም። وجاء عن إبراهيم النخعي ከኢማም ኢብራሂም አነኸዒይም እንደዚሁ የመጣ መልእክት አለ። ምን ይላሉ ኢብራሂም አነኸዒይ رحمه الله? أنه يكره أن يقول الرجل أنه እሳቸው ኢብራሂም አነኸዒይ رحمه الله يكره ይጠሉ ነበር። ምንድነው የሚጠሉት? أن يقول الرجل ሰውየው እንደዚህ ብሎ መናገሩን ይጠላሉ። ምን ብሎ መናገሩ? أعوذ بالله وبك እኔ በአላህና በአንተ እጠበቃለሁ ማለት። የሆነ የሚያስፈራ ነገር የሚገጥመን ከሆነ ከዛ ከሚያስፈራ ነገር ጥበቃ በሻን ጊዜ በጌታችን በአላህ እንጠበቃለን ማለት ብቻ ሲጠበቅብን በአላህና በአንተ እጠበቃለሁ ብሎ መናገርን ይጠላል። ባይሆን ምንድን ነበር የሚለው? ወዩጀዊዙ አን የቁል እንደዚህ መባልን ጃኢዝ ነው ይበቃል ሊሉ ነበር። ምን መባልን? ቢላሂ ثم ቢክ በአላህ እጠበቃለሁ ከዚያም ባንተ ሰበብ ከዚያም ባንተ ሰበብ። ዋናው ጠባቂ አላህ ነው። አንተ ሰበብ ልትሆን ትችላለህ ለጥበቃው። ስለዚህ أعوذ بالله በአላህ እጠበቃለሁ ከፈራሁት ነገር ሁሉ፣ ثم بك ከዚያም ባንተ ስንል አንተ ሰበብ ነህ ማለት ነው። በቃ ከፈለገ አላህም ያለ ሰበብ ሊጠብቅህ ይችላል። ካልሆነም ሰበብ ሊያዘጋጅልህ ይችላል። ያንተ ሚና ሰበብ ከመሆን የዘለለ ነገር የለም። እውነተኛ ጠባቂ አላህ ስለሆነ በአላህ እጠበቃለሁ ከዚያም ባንተ ሲል ያው ሰበብ ነህ ማለትን ይሄ ነው የሚበቃው እንጂ በአላህና ባንተ ጥበቃ ስር እሆናለሁ፣ በአላህና ባንተ እጠበቃለሁ እየተባለ እንዲህ ማለትን ይጠላሉ። ቃል እንደዚሁም ይሉ ነበር። ወየቁሉ እንዲህ ይላሉ፣ ለውላ አላሁ ثم فلان ይሄንንም ይጠላሉ። አላህና ከሌ ባይደርሱልኝ ኖሮ፣ አላህና ከሌ ባይኖሩ ኖሮ እየተባለ መናገርን ይጠላሉ። ወላ ተቁሉ አትበሉ፣ ለውላ አላሁ ወፉላን አላህና እከሌ ባይኖሩ ባይደርሱልን ኖሮ እያላችሁ አትናገሩ ነው። ስለዚህ ይሄንን አይነት ነገር ልንጠነቀቅ ይገባል። ሳናውቀው በውስጣችን ይገባና ተላምዶን عادي ይሆንብናል። በጊዜ ሂደት መላቀቅ ይከብደናል። ስለዚህ አሁን ምን ማድረግ አለብን ማለት ነው? ሁሌም በንግግራችን ጌታችንን ማስቀደም አለብን። ሰዎች ለሰሩልን መልካም ነገር፣ ለዋሉልን ውለታ ማመስገን ስንፈልግ ጌታችንን ከምናመሰግንበት ቃል ጋር አናያይዝ። እኔ አላህና አንተን ነው ማመስገን የምፈልገው ማለት የለብንም። ለዚህ ላበቃኝ ጌታዬን አላህን አመሰግናለሁ፣ ከዛም ሰበብ የሆንከኝን አንተን አመሰግናለሁ ብሎ ከዚያም ከዚያም እየተባለ ቅደም ተከተል ያለውን ቋንቋ።